የእትዬ ይመናሹ ሬስቶራንት። ይህ የሬስቶራንት ዳሰሳ እትዬ ይመናሹን ለማስደሰት ወይም ለማበሳጨት የተጻፈ አይደለም። እኛ ሰፈር ቱሪስቶች ሳት ብሏቸው ብቅ ቢሉ ወይም እህል ውሃ ቢያምራቸው በምን አኳኋን ሊስተናገዱ እንደሚችሉ ለማሳሰብ የቀረበ ነው። እትዬ ይመናሹ የግቢ አጥር ላይ ምግብ በአዲስ መልክ ጀምረናል የሚል ጽሑፍ ይታያል። ጽሑፉ የተለጠፈው ጃንሆይ የታሳሱን ግርግር ባበረዱ በሦስተኛው ቀን መሆኑን በሕይወት ያሉ የአገር ሽማግሌዎች ይናገራሉ። እትዬ ይመናሹ ይህንን ማስታወቂያ በተመለከተ አውርተው አይጠግቡም። ትዝ ይለኛል፣ ይህንን ጽሑፍ የጻፈልኝ ከቤታችን ዝቅ ብሎ ይኖር የነበረ አንድ አይና ሰዓሊ ነው ይላሉ በትልቅ ጭልፋ ሽሮ እያወጡ። እንግዲህ ሰዓሊ ግማሽ ቀን ሙሉ ቀለም ሲቀባ ውሎ አንድ ቃል ብቻ ይጽፍና ምሳውም ትሪ ሙሉ ቅቅል ዝቆ ይሄዳል። በማግስቱ አመሻሽ ላይ ተመልሶ መጥቶ አንድ ቃል ይጨምርና ራቱን ወፍራም ምንቸት አብሽ ከናይቡ ጠርጎ ቦርጩን እየዳበሰ ይሄዳል። እንደገና በማግስቱ ይመለስና ሌላ ጎረድ ጎረድ በዋዜ ጥርቅም አድርጎ አንድ ቃል ጽፎ ውልቅ ይላል። እንግዲህ ይህን ሁሉ የሚበላው በነፃ ነው። በነፃ ታዲያ ይህን ሁሉ በልቶ የጻፈው ምግብ በአዲስ መልክ የሚለውን ብቻ ነው። መሶቤን ሳያራግፈው አንድ ልበለው ብዬ በቃ አልሁት። ከዚያም የቀረውን ጽሑፍ መሰረተ ትምህርት ተምሬ እኔ ራሴ ጨረስኩት። ቀለም ተየት አመጣች አትለኝም? በቀይ ወጥ ጻፍሁት። አሁን በቀይ ወጥ የተጻፈ ይመስላል ይመስላል ወይ? ተመጋቢ ነህ እንበል። ዋናውን በር አልፈህ ወደ ውስጥ ትገባለህ። ከፊት ለፊት ባለው ስንጥቅጥቅ ግድግዳ ላይ ጥቅስ ቢጤ ተጽፎ ታያለህ። እንዲህ ይላል፦ ልጄ ሆይ ይጠቅምሃልና እህልም ብላ፣ ገዝተህ ብላ፣ ትን እንዳይልህ እህል እያላመጥህ ባታወራ ጥሩ ነው። የለም ማውራት አለብኝ ካልከ ግን ስለ ምግብ ጣት አስቆርጣሚነት ብቻ አውራ። ልጄ ሆይ እንዳያንቅህ እንጥልህም እንዳይጨፈለቅ ጉርሻህን መጥነህ ትጎርስ ዘንድ እለምንሃለሁ። የቀረበልህ እህል በረከት እንዲኖረው አውሎ ነፋስ የመታው ጭድ እንዳይመስል ከፈለክ የእጅህን አሰነዛዘር በልክ አድርገው። መጽሐፈ ሲራክ ቁጥር 50። ከዚህ ጥቅስ ፈንጠር ብሎ ከመብላት በፊት ይህን ያንብቡ የሚል ማስታወቂያ ቢጤ ተጽፎ ታያለህ። እንዲህ ይላል። ይህ ምግብ ቤት የታሳስ ግርግር ሰሞን ጃንሆይ በሌሉበት ተመርቆ ተከፈተ። ምግብ ቤቱ ሲቋቋም በሁለት መለስተኛ ሰታቴዎችና በአንድ ጠማማ ጭልፋ ቢሆንም እድገቱን በማፋጠን በአሁኑ ጊዜ እግዚአብሔር ይመስገን አራት መቀቀያ ቶፋዎች፣ 12 ማማሰያዎችንና 3 መክተፊያዎችን ይዞ በመንቀሳቀስ ላይ ይገኛል። ከዚህ በላይ በልምድና በእድሜ የበሰሉ ሁለት ወጥ ቤቶችም አሉት። እነሱም እትዬ ይመናሹና የልጅ ልጃቸው ወርቅነሽ መሆናቸውን ስንገልጽ ኩራት ይሰማናል። በቅርቡ በልተው ለሚጠጡ ደንበኞች የውሃ ሽንት አገልግሎት እንደምንሰጥ ይፋ አድርገናል። ጉድጓድ ቁፋሮን ካሁኑ ተጀምሯል የሚል ማስታወቂያም አለ። ይህንን ካነበብሁ በኋላ ታጨበጭባለህ። የእትዬ ይመናሹ የልጅ ልጅ ወርቅነሽ እርጥብ መዳፏን በቀሚሷ ጠርዝ እያደረቀች ምን ልታዘዝ ትልሃለች። ምን ምን አላችሁ ትላታለህ። በየአይነቱ። ሌላስ? ቃሪያና ጎመን የሌለው በየአይነቱ። ሌላ የለም? እሱማ ቀይ ወጥም አለ። ቀይ ወጡን አምጪልኝ። ማምጣትስ አመጣልሃለሁ፣ ግን ምን? የትናንት ወዲያ ነው። የትናንት ወዲያ? ለነገሩ አሞቀዋለሁ፣ በርበሬም እጨምርበታለሁ። በይ የኔ እህት በየአይነቱ አምጪልኝ። ሂሳብ ቅድሚያ ነው። ስንት ነው? ብርተ ስሙኒ። ብርተ ስሙኒ ትከፍልና በየአይነቱ ይመጣልሃል። እየበላ እያለ ከድመት ከፍ ከነብር ዝቅ የሚል ድመት ከጓዳ እየሮጠ መጥቶ እግር ስር ገብቶ እሪ ይላል። አቧራ የጎረሰ ጫማህን አንስተህ ሆዱ ላይ ልትረግጠው ስትቃጣ እትዬ ይመናሹ ተጓዳ ብቅ ብለው አንድ ጉርሻ ጣለትማ ሰሞኑን አይጦች ሱባኤ ገብቷል መሰል ይላሉ። አንተ ከእንጀራው ቆርሰህ ለድመቱ ስትወረውርለት በአየር ላይ ቀልቦ ይሰለቅተውና እንደገና ሚያው ይላል። ድገመው ድገመው ታልደገምሁ አይሄድልህም ይላሉ እትዬ ይመናሹ። እየበላህም እያለ አንድ ጠብደል ለማኝ በሩን ሞልቶ እምዬ ራበኝ ብሎ ይጮኻል። እትዬ ይመናሹም ከንፈራቸውን እየመጠጡ አፈር ልብላ መሶቤ ሲራቆት ትመጣለህ ብለው ወደ አንተ ይዞሩና እዚህ ትንሽ ቆርሰህ ስጠው ያጸድቅሃል ይሉሃል። በልተህ ጨርሰህ እጅህን የምጠርግበት ሶፍት ቢጤ ፍለጋ ስትገላመጥ ካዩህ እየመላሹ ወደ ልጆቻቸው መጮኻቸው አይቀርም። አንቺ ወርቅነሽ የእስቲ አሮጌ ሻሼን አምጪለት ይሉሃል። መጸዳጃ ቤት አለ ብትላቸው የለም አይሉህም። በሹላ ገጫቸው ወደ በሩ እየጠቆሙህ እንዲህ ይሉሃል። አንድ 50 ሜትር ያክል በእግርህ ቆም ብለህ ሂድ። ከዚያ አውቶቡስ ያዝና አንድ ፌርማታ ያክል ሂድ። ከዚያ ትወርድና በግራ በኩል ያለውን አስፋልት ይዘህ ተራመድ። የአንድ የ30 ደቂቃ መንገድ ቢያስኬድ ነው። የወደቀ የስልክ እንጨት ከፊት ለፊት ታያለህ። የስልክ እንጨቱ ላይ ቁጭ ብለው ሎተሪ የሚሸጡ ሽማግሌ ታገኛለህ። እዚያ አካባቢ የሕዝብ ሽንት ቤት አለ ብለህ ጠይቃቸው። በአካባቢው ካለ ይጠቁሙሃል።